በክልላችን አሁንም ድረስ በትራፊክ አደጋ በአማካይ በቀን 3 ሰው ይሞታል። 6 ሰዎች ለከባድና ቀላል አካል ጉዳት ይዳረጋሉ። ከ10 ሚሊዮን ብር በላይ የንብረት ውድመት ይፈጠራል። ማለትም በቀላሉ በቀን የአንድ ጤና ጣቢያ መገንቢያ ወይም የአንድ ወረዳ የመድኃኒትና የሕክምና አገልግሎት ማሟያ ሀብት ወይም ገንዘብ እናጣለን ማለት ነው። ይሄም በእንቅርት ላይ ጆሮ ደግፍ ማለትም ይህን ያመለክታል። የችግሩ ምክንያቶች በሶስት ተከፍለው ይታያሉ። የመጀመሪያው በእግረኞችና በትራንስፖርት ተጠቃሚዎች የአስተሳሰብና የግንዛቤ ችግር የሚፈጠር ሲሆን እግረኞች ግራ መስመራቸውን ይዘው አለመጓዝ፣ ትራንስፖርት ተጠቃሚዎች በትራንስፖርት ሕጉ መሰረት መብታቸውን አለመጠቀም፣ ይኸውም በራሱ በህዝቡ በእጁ ያለ መሆኑን ሊታወቅ ይገባል። ሁለተኛው የአሽከርካሪዎችና የተሽከርካሪዎች የብቃት መጓደል ሲሆን ከፍተኛውን ድርሻም ይወስዳሉ። በመሆኑም በተለይም የአሽከርካሪዎችን የስነ ምግባርና የቴክኒክ ችግር በልዩ ትኩረት መታየት ያለበት በመሆኑ በመንግስት በኩል የአሰለጣጠን ስርዓቱንና የቁጥጥር ሕጉን በማዘመን ሰፊ ስራ እየተሰራ ይገኛል። ሶስተኛውም ከመንገድ ግንባታና የምልክትና ማመልከቻ ጥራት ተደራሽነት አኳያ የተያያዙ ችግሮች ሲሆኑ በተለይም ደግሞ የመንገድ የዲዛይን ችግርና የተሟላ የምልክትና ማመልከቻ ያለመኖር ችግሮች በዘላቂነት እንዲፈቱ በቀጣይ 10 ዓመታት በእቅድ በግልጽ ተቀምጦ ይገኛል። በዛሬ ለ10ኛ ጊዜ የሚካሄደው አገራዊና ክልላዊ የግንዛቤ ፈጠራ የንቅናቄ ፕሮግራም መንገዶችን ለእግረኞችና ለብስክሌተኞች ተጠቃሚዎች ነፃ በማድረግ ወይም ደግሞ ራሱን የቻለ ከባለሞተር ተሽከርካሪዎች ነፃ የሆነ መንገድ በማዘጋጀት ዜጎች በእግራቸውና በብስክሌት በመንቀሳቀስ አካላዊ ብቃት እንዲኖራቸው ማድረግና የትራፊክ መጨናነቅን በማስወገድ አደጋንና የአካባቢ ብክለትን የመቀነስ ዓላማ ያለው ነው።
በዛሬው ዕለት የተካሄደው ደብረ ብርሃን ላይ ፕሮግራም አጠቃላይ በተያዘለት እቅድ መሰረት የተከናወነ ነው። ስኬታማ ነው። ዓላማውን ያሳካ ነው። በርካታ የህብረተሰብ ክፍሎች ከወጣቱም፣ ከተማሪዎችም፣ ከትልልቅ ሰዎችም ጭምር የተሳተፉበት በመሆኑ የሚፈለገውን ዓላማ ያሳካ ፕሮግራም ነበር።
የዞናችን የትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ በመምጣቱ በህዝባችን ላይ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውስ እያስከተለ ይገኛል። የዞናችን የትራፊክ አደጋ ከ2008 እስከ 2013 ዓመተ ምህረት ድረስ ወስደን ስናይ በሞት 583፣ ከባድ የአካል ጉዳት 669፣ ቀላል የአካል ጉዳት 593፣ ጠቅላላ 1845 ጉዳት ደርሷል። የንብረት ውድመትን በተመለከተ በ866 ወይም በገንዘብ ሲተመን ከ117 ሚሊዮን ብር በላይ በዚሁ በትራፊክ አደጋ ሰለባ ሆኗል። ስለሆነም ህፃናት ያለ አሳዳጊና ያለ ወላጅ፣ ሽማግሌዎች ያለ ጧሪ እያስቀረ ያለው ይህ አስከፊ የሀገራችን ቀጣፊ የሆነ የመኪና የትራፊክ አደጋን ለመከላከል በየአካባቢያችን ያለውን ችግር ለመቅረፍ ሁሉም የየራሱን አስተዋጽኦ መወጣት አለበት እንላለን። በየጊዜው በተለይ የገዳይ የሆነውን በሽታ ለመከላከል ሰው በእግሩ በተንቀሳቀሰ ቁጥር የደም ግፊት፣ የሳይነስ እና ሌሎችም የስኳር በሽታዎችን መቀነስና መከላከል ስለሚቻል እያንዳንዱ የህብረተሰብ ክፍል የአካል ብቃት እንቅስቃሴን የወትሮ ተግባሩ አድርጎ በመያዝ ይህንን ተግባር ዛሬ እንደጀመርነው በመላው በዞናችን ባሉ ወረዳዎች የምናስቀጥል መሆኑን በዚሁ አጋጣሚ ለማረጋገጥ እወዳለሁ።